ሰላም ጤና ይስጥልን። እንደምን ሰንብታችኋል? የእኔም ለሀገሬ ቤተሰቦች በተለያየ ሀገርና በተለያየ አካባቢ የምትኖሩ በሙሉ ሰላማችሁ ይብዛ። እንግዲህ ዛሬ በየካ ክፍለ ከተማ በወረዳ 8 አካባቢ የጁማአን ሰላት በማስመልከት በሱመያ መስጊድ ከየካ ክፍለ ከተማ ከተለያዩ አካባቢ የተገኙ ወጣቶች የጽዳት ዘመቻቸውን ለማካሄድ በዝግጅት ላይ ይገኛሉ። አንድነታችንን፣ ህብረ ብሔራዊነታችንን እንዲሁም ደግሞ የመከባበራችንን እና የመቻቻላችንን ማሳያ የሆነውን ዛሬ የጁማን ሶላትን በተመለከተ በየካ ክፍለ ከተማ ሾላ አካባቢ በሚገኘው በሱመያ መስጊድ በመገኘት እንዲሁ ተሰባስበው ወጣቶች በሙሉ የራሳቸውን የሆነ የጽዳት ግንኙነት የጽዳት ስራቸውን ለመስራት ዝግጅታቸውን አጠናቅቀው ይኸው በየካ ክፍለ ከተማ የወጣት ሊግ መሪ በሆነው የተለያየ እንትን እየተሰጠ ይገኛል። ወጣቱ በእንደዚህ አይነት ሁኔታ ተዘጋጅቶ ጽዳቱን ለማጽዳት ይህ የመቻቻል፣ የአንድነት፣ የአብሮነታችን ማሳያ የሆነውን የጽዳት ዝግጅት ዛሬ በሱመያ መስጊድ የየካ ክፍለ ከተማ በጎ አድራጎት ወጣት ማህበሮች፣ ወጣት ሊጎች በመሰባሰብ ጽዳት ሊያከናውኑ ነው። የየካ ክፍለ ከተማ የወጣት ሊግ ምክትል ስራ አስፈጻሚ ንግግር እያደረገ ይገኛል። ተከታተሉት።
እንኳን ወደ መስጊዳችን በሰላም መጣችሁ። ዋናው ትልቁ ነገር ማሰቡ ነው። አስባችሁ አልማችሁ መስጊዱን ለማጽዳት በመምጣታችሁ እጅግ እናመሰግናለን። እና ደግሞ ወንድሜ ተናግሯል። ይህ የሚያሳየው ምንድን ነው? አንድነት ነው። አንድ ዋጋ የለውም። ሁሉ አንድ ላይ ሆኖ ሲሰራና ሲተባበር ደስ ይላል። አሁን እንደዚህ ሁናችሁ ስታዩ የሚመለከተው ሰው ደስ ይለዋል፣ የሚከፋው ደግሞ ሊከፋው ይችላል። ነገር ግን እናንተ ይህንን መስጊድ ለማጽዳት ስትመጡ እኛ ደግሞ ተቀብለን የሚሰራው ስራ እናሳያቸዋለን፣ አብረን እንሰራለን። የእናንተንም ወደፊት አብረን ለመስራት አብረን ለመተባበር እናደርጋለን። ሆኖም ሀገራችንን ሰላም ያደርግ ትልቁ ነገር ሀገር ሰላም ስትሆን እኛ የሚታወቅ ነው። ዓለም ላይ እንዴት ያለ ችግር እንዳለ በዛም በዛም የሚገፉና እንግዲህ ፈጣሪ አለ ይዞልናልም። ህዝባችንም አንድ ሆኖ በውጭ ያሉ በውስጥ አንድ ስለሆን ማንም ሊደፍረን ማንም ሊነካን አልቻለም። ወደፊትም አላህ ጋራ ፈጣሪ ጋራ እንደምናሸንፍ ባለሙሉ ተስፋ ነን። ስራችሁን እንድትጀምሩልን ስለመጣችሁ አመሰግናለሁኝ። አብረን እንግዲህ እንጀምራለን ስራው።
አዎ እንግዲህ የመስጊዱ ተቆጣጣሪ ወይም ኃላፊ ወይም ወኪል የሆኑት ንግግራቸውን ጨርሰው አሁን የጽዳት ዝግጅቱ ሊጀመር ጽዳቱ ሊጀመር ነው። በእንቅስቃሴ ላይ የሚገኘው ሁሉም መጥረጊያቸውን ይዟል። ሀጂው እንደተናገሩት ይህ የጽዳት ዘመቻ ለአንድነታችን፣ ለመቻቻላችን፣ ለአብሮነታችን ተምሳሌትና ማሳያ ነው በሚል ዛሬ በሱመያ መስጊድ ታላቅ የሆነ የጽዳት ዝግጅት ሁሉም የሃይማኖት ተቋማት በሙሉ ተገኝተው ወጣቶች፣ ሴቶች ሁሉ ተገኝተው ይህንን የጽዳት ዘመቻ እያከናወኑ ይገኛሉ። ቀጣይ ያለውን እየተከታተለ ለእናንተ እናስቀርባለን። እስኪ ተከታተሉን። መስጊዱ ከሞላ ጎደል ይህንን ይመስላል። የሱመያ መስጊድ ሱመያ መስጊድ ይባላል። መገናኛ አካባቢ ወደ ሾላ በሚወስደው መንገድ ላይ ነው የሚገኘው። በጣም ትልቅ መስጊድ ነው። ግቢውም ትልቅ ነው። ወጣቱ እንግዲህ ህብረተሰቡ እንደዚህ ጽዳቱን ለማከናወን ወደ ጽዳት ቦታው እያመራ ይገኛል። በሚገርም ብዛት በሚገርም ፍጥነት ሰዎቹ በፍጥነት ወደዛ ቦታ እየሄዱ ነው። ወደ ጽዳት ቦታው እየሄዱ ነው። የጽዳት ዘመቻው በሰፊ እንቅስቃሴ ነው። ይህ የጽዳት ዘመቻ እውነትም እንደተባለው ሀገራችን ካለችበት ቦታ አንድ ምዕራፍ ወይም አንድ እርምጃ ወደፊት ፈቀቅ የሚያደርግ ነው። የአብሮነት፣ የእኩልነት፣ የመቻቻል፣ የመተሳሰብን እሴት የሚያጎለብት ለሌላው የሚያሳይ ነው ብለን ነው የምናስበው። አሁን እንግዲህ ሴቶቹ እንደዚህ የአካባቢው ያለውን ቆሻሻ በማጽዳት እና በመጥረግ ላይ ይገኛሉ። Yes.